ዛሬ ጋብቻ ወረቀቱ ላይ ትፈርሚያለሽ። ከዛ ከሳምንት በኋላ ደግሞ ሁሉም ሰው በተሰበሰበበት እንጋባለን ማለት ነው።
አንተ ቆሻሻ! እስከ ዛሬ ድረስ ያደረግከኝ ነገር አልበቃ ብሎ ነው? ቆይ ችግር ምንድን ነው? ያን ያህል እኔና ናታን ማጥፋት የምፈልገው ለምንድን ነው?
እሱ ሚስቴ ስትሆኝ እነግርሻለሁ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ በቅድሚያ ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሩ። በመቀጠል እንግዲህ ሐረግ ክፍል 60ን ይዘንላችሁ መጥተናል። ቪዲዮውን እስከ መጨረሻው ተከታተሉት። እንግዲህ ሐረግ ክፍል 60 በክፍል 59 እንዳያችሁት ናታን ታግቷል። ናታን ያሳግተው ያው ያፌት ነው፣ የታወቀ ነው። ለምን ከተባለ እንግዲህ ኤፍራታን ለማግባት ነው። ናታንን አግቶ ኤፍራታን አግቢ ብሎ ልክ እንደባለፈው የጋብቻ ወረቀቱን ለማስፈረም ነው። እንግዲህ ያፌት ያው አፍቅራም ወዳምሽ እንደማትለው ያውቃል። ኤፍራታን በነገራችን ህልሙን በግድ ማሳካት ነው የሚፈልገው። ስለዚህ ህልሙ ደግሞ ለማሳካት ሲል ናታንን መያዝ አለበት። ምክንያቱም ኤፍራታ የእሷ የሆኑ ሰዎች ሲያዙ በእነሱ እንደማትጨክን ያውቃል። እሷም ናታንን ለማስለቀቅ ስትል ትፈርምለታለች ማለት ነው። ለዳጊም ኤፍራታ ስታወራው ሰምታችሁ ከሆነ በክፍል 59 የሆነ በቃ የተማመነበት ነገር አለ፣ እንደሚያገባ እርግጠኛ ሆኖ ነው የነገረኝ ምናምን እያለች ነበር። ይሄ ደግሞ እሱ ናታንን አግቶ በሱ አስይዞ እንደሚያገባት እርግጠኛ ስለነበር ነው ማለት ነው። ብቻ ግን ናታን እንደሚታገት ባታውቅም እንደሚያገባት እርግጠኛ እንደሆነ ግን ለዳግም ስታወራው ሰምታችኋል በክፍል 59። ስለዚህ ያው እንደባለፈው ናታንን አግቶ የጋብቻ ወረቀት ያስፈርማታል። ይሄ ምንም እንትን የለውም እንግዲህ እንደኛ ይሄ ነው። እናንተ ደግሞ እስቲ ግምታችሁን በ comment አስቀምጡ። ግን ቢያስፈርማትና ቢያገባትም ኤፍራታ ጥበበኛ ናት። በራሷ ጥበብ ደግሞ ይህን ነገር ትወጣዋለች። ናታንን ካስለቀቀች በኋላ ብዙ ጥበቦችን ፈጥራ ትወጣለች ከሱ የሚል እንትን አለን። ምክንያቱም እንግዲህ ኤፍራታ እንኳን ከያፌት ትዳር ይቅርና ከዛ እገታ እንኳ በጥበብ አምልጣለች። ስለዚህ ከዚህ ትዳርም ባሏን ይህን ፍቅር ጓደኛዋን ወይም ናታንን ለማስለቀቅ ስትል ብትፈርምለትና ብታገባውም በጥበብ ቀስ ብላ ግን እንደምትወጣው ነው የኛ ግምት። እንግዲህ እናንተ ደግሞ ያላችሁን በ comment አስቀምጡ። ሌላው እንግዲህ የነ ሔዋንና የነ ሉሊት የነ ያፌት ጉዳይ ነው። እንግዲህ ሔዋን በነገራችን ላይ ቀስ በቀስ እያጠመደቻቸው ነው። አንደኛ ያፌትንም ፍቅረኛ መስላ ወይም ያፈቀረችው መስላ እያጠመደችው ነው። ሁለተኛዋ ደግሞ ሉሊት ናት። እንግዲህ እሷንም በእጁ አስገብታታለች። ያው ከኤፍራታ ጋር ስለተጣላች ሉሊት እንግዲህ እሷ እንደ ጓደኛ ቆጥራ አብራ እንድትቀመጥ ከቤቷ ምናምን ፈልጋ ደውላ ጠይቃታለች። በክፍል 59 ካያችሁ ተገናኝተዋል እና ከቤቷ እንድትሆን ፈቅዳላታለች። እና ይሄ ደግሞ የነ ያፌትና የነ ሉሊትን ማስያዣ ቀን ያሳጥራል ያው በእኛ ግምት። ምክንያቱም አንዷ ወንጀለኛ ቤቷ ጋር አብራ ከተቀመጠች ወንጀለኞችን ለመከታተል በጣም ቀላል ይሆንላታል ሔዋን። በነገራችን ላይ ደግሞ ከነ ያፌት ቤት በባለፈው የገባችው ሰራተኛ የሔዋን ሰላይ ናት እንደኛ ግምት። እንግዲህ እናንተ ደግሞ ግምታችሁን በ comment አስቀምጡ። የእሷ ሰላይ ናት በእርግጠኝነት። ያው ሔዋን እንግዲህ ወንጀለኞችን ለመያዝ በጣም ቆርጣ የተነሳሽ ምርጥ ፖሊስ ስለሆነች እሷ በቃ ውስጥ ለውስጥ ብዙ ስራዎችን እየሰራች ነው። ቀስ በቀስ ብላ እንደዚህ ካልሆነ፣ ምክንያቱም የነ ያፌት ጓደኞች በጣም በቃ የተጠላለፉ እንደ ሀረግ፣ እንግዲህ ሀረግ አይደል የድራማው ስም፣ እንደ ሀረግ የተወሳሰበ የተጠላለፈ ነው። ወንጀለኞቹ አንዱን ብትይዝ አንዱ ይቀራል። ያ ስለሆነ በሁሉም ስር ስር ገብታ ሁሉንም ነገር ወንጀል መመርመር ነው የምትፈልግ ሔዋን። እንደዚሁ ያፌት ወንጀለኛ እንደሆን ታውቃለች። ሉሊትም እንደዚሁ። ግን ምንድነው እነሱ ቢያዙም ከበኋላ ያሉት መያዝ አይችሉም፣ ብዙ የተደበቁ አሉ። ምንድነው የምታደርግ አሁን? እነ ሉሊትን ከእጇ ከያዘች እንግዲህ ወንጀለኞች እነማን ናቸው ከነ ሉሊት ጋር የሚገናኙት? ወይም ደግሞ ሉሊትን ወደ ታገቱ ሴቶች ልትቆጣጠር ወይ ምናምን ስትገባ እነዛ የታገቱ ሴቶች የት እንዳሏት ከኋላም እየተከተለች ምናምን ልታይ ትችላለች። ያው የሔዋን ስራ። በመቀጠል ደግሞ ልክ ፍቅረኛ መስላ በክፍል 59 እንዳያችሁት በነገራችን ያፌት እችን ሔዋንን ከሴቶች ጋር እንደሚቀላቅላት ምናምን ለስራ አጋዡ እየነገረው ነበር። ይህንም ሊያደርጉ ይችላሉ። በነገራችን እሷ ሔዋን ቦታውን ታያለች፣ አብረው የሚሰሩትንም የሚወስዳትንም ሰዎች እያየች እንትን ትላለች ማለት ነው፣ ትይዛለች። የሚወስዷትን አጋዦቹን ምናምን እያየች የያፌትን የስራ ባልደረቦች ማወቅ ነው የምትፈልግ ሔዋን ማለት ነው። ኤፍራታም እንደዚሁ። ግን አሁን ኤፍራታም እንደዛ ነው ሀሳቧ ነበር። ግን አሁን ኤፍራታ ከሱን ትታ ራሷንና ቤተሰቧን የማዳን እንትን ላይ ትመስላለች። ምክንያቱም እንግዲህ አሁን በዚህ ሰዓት ኤፍራታ ወንጀለኞች እንደዚህ አውቃ መርምራ ምናምን ለሕግ ብታቀርብበት ጊዜ አይደለችም። ለራሷ በፍቅር ጉዳዩ ብዙ ፈተና እየገጠማት ስለሆነ ማለት ነው። አሁን የእነ ያፌትን ጉዳይ እንግዲህ ጠበቅ አድርጋ የምትይዘው ጓደኛ ወይም ያፈቀረች ሰው መስላ እች ፖሊሷ ሔዋን ናት ማለት ነው። ወይም የቤዚ ጓደኛ እሷ ናት። እንግዲህ የእነ ያፌትን ወንጀል ከግብ ታደርሰዋለች ብለን ተስፋ እናደርጋለን። እንግዲህ አንደኛ ያፌትን ፍቅረኛ መስላ እየቀረበችው ነው። ሁለተኛ ሉሊትን ከቤቷ አስጠግታታለች ማለት ነው። እንግዲህ ቀስ በቀስ በሉሊትም በያፌትም ቀርባ ሁሉን ወንጀለኞችን በቁጥጥር ስር ታውላለች። እንግዲህ ጊዜው ቢዘገይም በእርግጥ ድራማው ትንሽ መራዘምም ስላለበት ወይም ስለሚራዘም ነገሮች ቀስ ሊሉ ይችላሉ እንጂ ወንጀለኞች ስለታወቁ ቀስ በቀስ የእነሱ አጋዦችም ይታወቃሉ። ሁሉም ለሕግ ይቀርባሉ። ይህ ምንም ጥርጥር የለውም። ግን እስከዛ ድረስ እነሱ እስኪያዙ ግን ያው እነ ኤፍራታና ናታ በጣም ይፈተናሉ። ብዙ ፈተና አላቸው። በነገራችን ላይ ኤፍራታና ናታን በነገራችን ያፌት ብቻ አይደለም፣ ቤዝም ከእስር ቤት ሆና እነሱን ካላስገደለች፣ በተለይ ኤፍራታን ካልጨረሰች እንደማትተኛ ብዙ ነገር እያወራች ነው። ግን ከውጭ ብዙም ተባባሪ ስለሌላት ያን አትችልም። እንደኔ ግምት እንግዲህ አንደኛ ጓደኛዋን ሔዋንን ተማምና ነው እንደዚህ የምትጎረር ቤዛ። ግን ያው ጓደኛዋ ደግሞ በዚህ ነገር አትተባበራትም። ምክንያቱም ፖሊስ ነች፣ ታውቃለች። በፊትም ለተንኮ ያው ወንጀለኛ ማን እንደሆነ ለማወቅ ነው እሽሽ የምትላት የነበር። በመቀጠል ያው ሉሊት ናት እንግዲህ ለራሷን ብዙ ነገር አጋዥ የምትፈልግ ናት። ትፈራለች፣ አትታዘዛትም። ቤዛን እንደዚህ ኤፍራታን ለመግደል ምናምን አትታዘዛትም። ግን የነ ኤፍራታ ፈተና ያፌት ነው። ያው ያፌት በትዳሯ በኩል ናታንም ስለሚመጣ ብዙ ነገር ይፈትናታል። ይወጡታል አይወጡትም፣ በጥበብ አብረን የምናይ ይሆናል። እንደኔ ግን እርግጠኛ ነኝ ኤፍራታ ትወጣዋለች በጥበብ፣ ምንም ጥርጥር የለውም። ሌላ እንግዲህ ጽ ናት። ጽ እንግዲህ ያው አንዳንድ ነገሮችን እያስታወሰች ነው። ያው በባለፈው ማየታችሁ ከሆነ ለሉሊት የሆነ ነገር አስታውሳ እንግዲህ ሉሊት ያን ፈርታ ነው ከቤት የወጣች። ሌላ ደግሞ በክፍል 59 እንግዲህ ለወንድሟ ከቢኒያም ጋር ምንም ነገር እዚህ በፊት እንዳላሳለፍንና የሆነ ደስ የማይል ስሜት እየተሰማኝ ነው ብላለች። እንግዲህ አንዳንድ ነገሮችን እያስታወሰች ነው። በእርግጥ ብታስታውስም በሚስጥር ይዙታ ላይ ያው ወንጀለኞችን ይሰልሉበታል ከነ ኤፍራታ ጋር ተነጋግረው ግን ያው አሁን አንዳንድ ነገሮችን እያስታወሰች ነው። ያው በሚቀጥለው ደግሞ ከወንድሟ መጥፋት ጋር ምናምን ተደናግጣ ምናልባት እንደገና እንትን ካላለች እንግዲህ ነገሮች እዚህ በኋላ ብዙም ለጽ የሚከብዱ አይመስለኝም። የማስታወስ እንትኗ እየጨመረ ነው የሚሄድ። ሌላው ነገር እንግዲህ ከቢኒያም ጋር ያላቸው ነገር ነው። ቢኒያም እንግዲህ በጽ ፍቅር ሙጭጭ ይላል ወይስ አይልም? አብረን የምናየው ይሆናል። ሙጭጭ ቢልም ጽ ትቀበለዋለች እዚህ ነገር ስትነቃ ወይስ አትቀበለውም? አብረን የምናየው ይሆናል። እስኪ እናንተን ግምት በ comment አስቀምጡ። ቢኒያም ጽን ያፈቅራታል ወይስ አያፈቅራትም? ጽስ ቢያፈቅራት ትቀበለዋለች ወይስ አትቀበለውም? እናንተ ግምታችሁ በ comment ጻፉ። በመቀጠል እንግዲህ ሌላውን ነገር በሚቀጥለው በክፍል 60 አብረን የምናየው ይሆናል። እስከዛ ቪዲዮውን share፣ like፣ subscribe በማድረግ ተባበሩን። እናመሰግናለን።